ሀገሪቷ በጣም ብዙ የሚጎበኝ ነገር አላት። በጣም ደስ ትላለች። ግን ትልቁ ችግር ቪዛ ነው። ቪዛ ማግኘት በጣም ከባድ ነው። ለአውሮፓውያንም በጣም ከባድ ነው። ብዙ ፈተና አልፈው ነው የሚያገኙት። ምንድነው፣ አገሪቱ በ1990ዎቹ መጀመሪያ የእርስ በርስ ግጭት ነበረ እና ለ10 ዓመታት የቆየ በጣም ብዙ እልቂት ያደረሰ አለመረጋጋት ሀገሪቱ ላይ ነበር። የሽብር ጥቃቶች በጣም ተደጋጋሚ ነበሩ። ብዙዎቹ እነዛን አክራሪ ቡድኖች ተቀላቅለው ሲዋጉ የነበሩት ከውጭ የመጡ ናቸው፣ በውጭ የታገዙ ናቸው ይባላል እና በዛ ምክንያት ቱሪስቶች ከነጭራሹ እንዳይገቡ እገዳ ጥለው ነበር 2002 ላይ። ከዛ በኋላ የበለጠ ከረረ ማለት ነው እና በዛ ምክንያት ብዙ ሰው አይሄድም። እዚህ የአልጄሪያ ኤምባሲ አለ። እኔ እዚህ ያለውን ኤምባሲ ጠይቄ ነው የተሰጠኝ። ለአፍሪካውያን እንደውም ይቀል ይመስለኛል ከሌሎች ሀገራት ይልቅ። ስለዚህ በዛ ምክንያት ብዙ ሰው የለም። በጣም ሰላማዊ ሀገር ነው። ምንም የሚያስፈራ ምንም ነገር የለም። በማታም በቀንም ብትሄድ ምንም ነገር የለም። ሰዎችንም ስጠይቅ ምንም እንደዚህ የወንጀል የምናምን ብዙ የሚሰሙት ነገር የለም። ግን ከፍተኛ ጥበቃ በተለይ ድንበሮች ላይ ይደረጋል። እንደውም በጣም ነው የገረመኝ ያለው ኤርፖርት ላይ ለምሳሌ ከአውሮፕላን ማረፊያ ሲገባ ዝም ብለህ ነው የምትገባው። የተለየ ፍተሻ አይደረግም። ስትገባ ገና እዛ ሲገባ ልክ ስትወጣ እንዳለው አይነት ነው። ወደ አውሮፕላን የምትሳፈር ነው የሚመስለው። ሻንጣው scanner ውስጥ ገብቶ በደንብ አድርገው ፈትሸው ነው ሲያስገቡ። እና ደግሞ ደንበኛ ይሄ አላድልም የልዩ ኃይል special የሆነ የፖሊስ ኃይል እንደዛ ቆሞ ነው የሚፈትሹት። ያስፈራል። ስትገባ ገና ማለት ነው። በደንብ ፓስፖርት በደንብ አይተው በደንብ አጣርተው ነው የሚያስገቡት። ከተማ ላይ ምንም ነገር የለም። ምንም የተለየ ነገር አላየሁም። እንደውም ስወጣ ደግሞ ከሀገሪቱ ስወጣ ደግሞ ገና ኤርፖርቱ ስትገባ scan ይደረጋል ሻንጣው፣ በደንብ ትፈተሻለህ። ከዛ ደግሞ ድጋሚ ስትገባ check-in አድርገህ ደግሞ ወደ gate ኦች ስትገባ በጣም ጥብቅ ፍተሻ አለ። Gate ኡ ላይ ደግሞ የተለየ ፍተሻ ፖሊሶች ይፈትሻሉ። አውሮፕላኑ በር ላይ ደግሞ የቆሙ ደግሞ ፖሊሶች አሉ፣ እጅ ላይ የያዝከውን ነገር የሚፈትሹ ማለት ነው። እና በጣም የተለየ ነው። እንደዛ አይቼ አላቅም። እንግዲህ ያኔው ስጋት ሊሆን ይችላል።
በረራ ኢትዮፒካ ሊንክ።